የማይረግብ ከሚመስል አደገኛ ሰደድ እሳት ሲያነዳት የከረመችው ካሊፎርኒያ ከሰሞኑ መዝነብ የጀመረው ዝናብ ተስፋን ሳይሆን ዳግም ጥፋትን ይዞ ብቅ ሊል ይችላል መባሉ ስጋትን እንደጫረ ቀጥሏል። ከሰደድ እሳቱ የተረፉ ቤቶች በመሬት መንሸራተት አሊያም በጎርፍ መጥፋት ሊመጣ ይችላል፣ በተጠንቀቅ ቁሙ መባሉ የሚይዙትን የሚጨብጡትን አሳጥቷቸዋል። በሰደድ እሳቱ በተነሳባትና በርካታ ጥፋቶችን ባደረሰባት ደቡባዊ ካሊፎርኒያ የሚዘንበው ከባድ ዝናብ ለጎርፍ ማዕበል አደጋ የማጋለጥ እድሉ ከፍተኛ መሆኑም ሲዘገብ ቆይቷል። ትላንትና አመሻሽ ላይ በይበልጥ በአካባቢው የተከሰተው ዝናብ የመሬት መንሸራተትና ጎርፍን ሊያስከትል ይችላል ተብሎ ሲጠበቅ የነበረ ቢሆንም የተሰጋው አደጋ ሳይደርስም ቀርቷል። ያ ማለት ግን በአካባቢው የሚፈጠረው ነጎድጓድና ዝናብ ይቆማል ማለት አይደለም ይላሉ የአየር ንብረት ለውጥ ባለሙያዎች። ጎርፍ ይከሰታል ተብሎ የተሰጋባቸው የካሊፎርኒያ አካባቢዎች የበዙም ናቸው። በሂዩስ፣ በሳንታ ክላሪታ፣ በኢተን፣ በካስቲክ ሐይቅ አካባቢ የጎርፍ አደጋ ሊከሰት ይችላል በሚል ከፍተኛ ጥበቃ እየተደረገላቸውም ይገኛል። ትላንት በሰደድ እሳት ዛሬ ደግሞ በዶፍ ዝናብ ምክንያት ጎርፍና የመሬት መንሸራተት ካሊፎርኒያን እንደሚገጥማት መነገሩ ጉዳዩን ከሰደድ እሳት ወደ ጎርፍ ማዕበል ከሚል ውጪ ሌላ ትርጓሜ ለመስጠት አዳጋች ያደርገዋል። የሰደድ እሳቱ መነሾን ያልተረዳችው አሜሪካም ከተጠንቀቁ ባሻገር መፍትሄ መስጠት ተስኗታል። አስፈሪውን ሰደድ እሳት ለመቆጣጠር አዳጋች ሆኖ የቆየው የካሊፎርኒያ ሰደድ እሳት አሁን ላይ በአንዳንድ አካባቢዎች ሙሉ ለሙሉ በቁጥጥር ስር መዋል መቻሉ በአንድ በኩል ተስፋ ሰጪ ሆኗል። ከ7800 በላይ ቤቶችን ያወደመው የፓሊሴድ ሰደድ እሳት 95% መቆጣጠር መቻሉ እየተነገረ ይገኛል። የበርካቶችን ሕይወት በመቅጠፍ ቁጥር 1 ላይ የተቀመጠው ኢተን ሰደድ እሳት እንዲሁ 99% መቆጣጠር ተችሏል። በአሜሪካና በሜክሲኮ ድንበር አቅራቢያ በሳንዲያጎ የተከሰተው ሂውስ ሰደድ እሳትም 98% በቁጥጥር ስር እንደዋለ እየተነገረ ይገኛል። እዚህም እዚያም ሲከሰቱ በነበሩ ሊዲያ፣ ውድሊ፣ ሰንሴት፣ ኬኔዝ፣ ኸርስት እና አውቶፋየር ሙሉ ለሙሉ በቁጥጥር ስር መዋላቸውም ተገልጿል። ሰደድ እሳቱ በአብዛኛው አካባቢዎች መቆጣጠር ተችሏል ይባል እንጂ ያስከተለው ከፍተኛ ውድመትና ጠባሳ በቀላሉ የማይሽር መሆኑም ይገለጻል። በርካታ ሺዎች የቀደመ ታሪኮቻቸውን፣ ማንነቶቻቸውና ትዝታዎቻቸውን የገነቡባቸው መኖሪያ ቤቶቻቸው ወደ አመድነት እንዲቀየሩ፣ 200,000 ሰዎች ቤት ንብረቶቻቸውን ጥለው እንዲወድሙ አድርጓል። በሰደድ እሳቱ የሞቱ ሰዎች ቁጥር ወደ 29 ከፍ ማለቱ ሲገለጽ፣ ፍለጋው ሲቀጥል የሞቱ ሰዎች ቁጥርም ከዚህ ከፍ ሊል እንደሚችል እየተነገረም ይገኛል። በአደጋው ከ22 ሰዎች በላይ ደብዛቸው መጥፋቱን፣ ቤቶቻቸውን ከቃጠሎ ለመታደግ ሲሞክሩ የነበሩ ቁጥራቸው ይህ ነው ያልተባለ በርካቶችም ለጉዳት መዳረጋቸውን መረጃዎች ያሳያሉ። ይህ ሁሉ ጥፋት ውድመት መድረሱ ሳያንስ በአካባቢው ከ8 ወራት በኋላ የመጣው ዝናብም አደጋን ይዞ ብቅ ብሏል መባሉ አነጋጋሪ ሆኗል። በሁለት ተቃራኒ ማዕበሎች እየተፈተኑ የሚገኙት የካሊፎርኒያ ነዋሪዎችም ወደ ማን አቤት እንደሚሉ ግራ ተጋብተዋል። ሪፐብሊካኖቹም ዴሞክራቶቹን ከመክሰስ አልተሻገሩም። ትራምፕ ካሊፎርኒያን ጎበኙ፣ ከዛስ ምን አደረጉ? ምላሹ ምንም ሆኗል። የግዛቱ ገዢ ጋቪን ኒውሰምም ሆኑ ሌሎች ዴሞክራቶችና ሪፐብሊካኖች እርስ በርስ ከመካሰስ ውጭ ለካሊፎርኒያ አንዳች መፍትሄ ሊያመጡም አልቻሉም። ከሰደድ እሳት ማግስት ከባድ ዝናብ፣ ጎርፍ፣ መሬት መንሸራተት የተረከቧት ካሊፎርኒያ ነዋሪዎቿ ሰደድ እሳቱ በበረታበት ሰሞን ውሃ ከየት እናግኝ እንዳላሉ ዛሬ በጎርፍ ስጋት አሸዋን በላስቲክ ማንጠልጠያዎች ሳይቀር በመሙላት መፍትሄ ያሉትን ለማምጣት እየታገሉ ይገኛሉ። ለዚህም ነው ሰደድ እሳት ከዛ ደግሞ የጎርፍ ማዕበል ግራ ያጋባቸው የሚገኘው የካሊፎርኒያ ነዋሪዎች። የመጀመሪያው ቁልፍ የተባለው የወቅቱ ማዕበል በረዶና ዶፍ ዝናብ በደቡባዊ ካሊፎርኒያ መከሰቱ፣ አለፍ ሲልም የመሬት መንሸራተት ለጤና አደገኛ የሆነ አመድን በመፍጠር በካሊፎርኒያ ሕይወትን በእጅጉ አክብዶታል። 2.5 ሴንቲሜትር ዝናብ በተለያዩ የሎስ አንጀለስ ክፍሎችም መዝነቡ ተነግሯል። ሰደድ እሳቱ እንዲባባስ ዋነኛ ምክንያት የሆነው የሳንታ አና ደረቃማ ነፋስ በካሊፎርኒያ ቢያበቃም በአካባቢው እየተስተዋለ ያለው ከባድ ንፋስ እስከ መች ይቀጥል ይሆን? የተሰጋውንስ አደጋ ሊያስከትል ይችል ይሆን? በምን ያህልስ መጠን ጊዜ የሚፈታው ጉዳይ ይሆናል።